ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
ወገን አታድርጊኝ ከሲኦል ከተማ መድረሻ ያሳጣኝ የእሳቱ ጨለማ አወድስሻለሁ በኤፍሬም ውዳሴ ሁኚልኝ ጠበቃ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይባረክ ይመስገን። አምላካችን ፈጣሪያችን አዳኛችን ታዳጊያችን ቸሩ መድኃኔ ዓለም ስምህ ይክበር ይመስገን። ከፍ ከፍም በል። ከዘላለም እስከ ዘላለም ምስጋና ላንተ እንደማያቋርጥ ጅረት ይፍሰስ። እናቴ ቅድስተ ቅዱሳን ድንግል በሰማይም በምድርም ንግሥት እምዬ እናቴ ስምሽ ይክበር ይመስገን። ቅዱሳን ሊቃነ መላእክት ስማችሁ ይክበር ይመስገን። ቅዱሳን አባቶቼ፣ እናቶቼ፣ ሐዋርያት፣ ነቢያት፣ ሰማዕታት ሁሉ ስማችሁ ይክበር ይመስገን። አሜን። እንደምን ሰነበታችሁ? የኢትዮጵያ ለምራን ቤተሰቦች፣ የእግዚአብሔርም የድንግልም ተወዳጆች፣ ዛሬ በዚህ ትምህርታችን የተገናኘነው የእናታችንን ጾመ ፍልሰታን ጾመን በንስሐችን በእሷ ምልጃ ምሕረትን አግኝተን ለተለያዩ ጥያቄዎቻችን መልስን ጨብጠን ሥላሴንም ድንግልንም አመስግነን ተባርከን የተሰጠንን ዕድሜ በአግባቡ ተጠቅመንበት አልፈናል ማለት ነው። በእውነተኛ የተዋሕዶ እምነት በብርሃናዊ ጎዳና ለሚጓዙ ዕድለኞች መታደል ሲሆን ይህንን ዕድል ላጡት ዲያብሎስ ላሰራቸው ለእሱ ተገዢ የሆኑ ደግሞ በብዙ መልኩ ራሳቸውና ቅርጻቸውን እየለያዩ ምድሪቱን የከደኑ የጨለማው ሰዎች እጅግ እጅግ ክፉ መጥፎ ዘመን መጥፎ ዕድል ውስጥ የሚኖሩ ፍጻሜያቸውም መጥፎ የሚሆን ዕድሜያቸውን በከንቱ የጨረሱ መደምደሚያቸውም የዘላለም ሞት ይሆናል። የስም ክርስቲያን የስም አገልጋይ የሆኑ ግን አንዳች ሳያተርፉ የተሰጣቸውን ዕድል፣ ዕድሜ፣ የንስሐ ጊዜ ሳይጠቀሙበት አልፎባቸዋል። እንዳውም በተሰጣቸው ዕድሜ ሌላ ክፉ ሥራ እየሰሩ በጥፋት ላይ ጥፋት፣ በኃጢአት ላይ ኃጢአት፣ በክፉ ሥራ ላይ ክፉ እየጨመሩ ለብርቱ ፍርድ ራሳቸውን አጋልጠዋል፣ አቅርበዋል። ወገኖቼ፣ የእግዚአብሔርም የድንግልም ቤተሰቦች በእግዚአብሔር ፈቃድ ላይ፣ በትእዛዙ ላይ፣ በቃሉ ላይ መዘበት፣ መታበይ፣ መነገድ፣ ማሴርና ድፍረትን የተሞላ ኃጢአትን መስራት በእርግጥ ለዘላለማዊ ሞት ይዳርጋል። ከእግዚአብሔርም ፍጹም እንዲቋረጡ ያደርጋል። በኢትዮጵያ ዓለም ብርሃን ቤተሰቦች ላይ ብዙ አይነት ዲያብሎሳዊ ዘመቻ ቀድሞም ሲከፈትብን ሲካሄድብን ኖሯል። ዛሬም ደግሞ እውነቱ እንኳ ተገልጾ በይፋ እየታየ ስራችን ሁሉ ብርሃናዊ መሆኑ በግልጽ እየታወቀ ዛሬም እኛ ላይ ዲያብሎስ የሚነዳቸው ፍጹም ዓይናቸው የታወረ አገልጋይ ነን የሚሉ ዘመቻ ያካሂዱብናል። የአብዬን ወደምዬ እንደሚባለው የራሳቸውን የግብር ስማቸውን ምንፍቅናን ለእኛ ሊለጥፉ ሲሞክሩ ታይተዋል። ራሱ ምንፍቅና ምን እንደሆነ እንኳን በሚገባ የሚያውቁትም አይመስለኝም። ራሳቸው መናፍቆች ናቸው። ራሳቸው የታድሶ አገልጋዮች ናቸው። ራሳቸው ቤተ ክርስቲያንን ያፈረሱ ናቸው። ራሳቸው የፖለቲካ ሰራተኛ ናቸው። ቤተ ክርስቲያንን አፍርሰው አጥፍተው የጨረሱ ናቸው። መልሰው ደግሞ ለተለያየ አገልግሎት የእኛ ቤተሰቦች ብቅ ሲሉ መናፍቅ ናቸው፣ ሽሿቸው፣ አትጠጓቸው፣ አባሯቸው እያሉ ምዕመኑን እያደናገሩ ለጥፋት ሲሰዱት እያየን ነው። በተለይ የነፍስ አባት ነን የሚሉ መንደር አውል የሆኑ ነውራቸውን በግልጽ በአደባባይ እያዋሉ የኢትዮጵያ ዓለም ብርሃን ቤተሰቦችን መናፍቅ ናቸው ብለው የነፍስ ልጆቻቸውን ለጥፋታቸው ተባባሪ አድርገዋቸዋል። እያሳቱ ክፉ ምክርን እያመከሩ እነዚህ አባት ነን ባዮች ራሳቸው የሚሰሩትን የከፋ በደላቸውን አንሶ ምዕመኑን በነፍስ አባትነት ስም በየመንደሩ እየገቡ እውነተኞች የእግዚአብሔርም የድንግልም ልጆች የሆኑትን የተዋሕዶ ልጆች ወንጅለዋል። የኢትዮጵያ ዓለም ብርሃን ቤተሰቦችን መናፍቅ ብለው ተሳድበዋል። የራሳቸውን እውነተኛው የግብር ስማቸውን ምንፍቅናን፣ ተሐድሶ፣ ቅባት፣ ጸጋ የሚለውን እምነታቸውን አዝለው ቤተ ክርስቲያንን ከውስጥ ቦርቡሮ አጥፍተው እውነቱን ስለገለጽንባቸው ክፋታቸው በግልጽ ስለተገለጸ የተወገዙበትን በግልጽ በአደባባይ ስላወጣን ዛሬም የሚሰሩትን ቤተ ክርስቲያንን የማፍረስ ለከሃዲ መንግስት አድረው ለሆዳቸው አድረው ሕጉን ስርዓቱን ሁሉ አጥፍተው ያሉትን ስለተገለጠባቸው መልሰው የራሳቸውን ስም ግብራቸውን ለእኛ ይለጥፋሉ፣ መናፍቅ ናቸው ይሉናል። እኛን ያለ ግብራችን፣ ያለ በዓታችን፣ ያለ ውሏችን ሲወነጅሉን ሰምተናል፣ አይተናል። ይህንን በትክክል ተረድተው ከእግዚአብሔርም ከድንግልም ጠይቀው እውነትን ተረድተው ከመጓዝ ይልቅ ምዕመናን በተለይ የነጋዴ ካህናትን፣ ዲያቆናትን፣ መምህር ነን ባዮችን፣ የነፍስ አባት ነን ባዮችን ንግግርና ክስ ሳያስተውሉ ብዙ ክርስቲያን ነን ተዋሕዶ ነን የሚሉ ምዕመናን ከእነዚህ አጥፊዎች የዘመኑ ጸሐፍት ፈሪሳውያን ጋር አብረዋል።
የኢትዮጵያ ዓለም ብርሃን ቤተሰቦች ላይ በደል ፈጽመዋል። የሚገርመው ያከራዩትን ቤት መናፍቅ ናችሁ ብለው እንዲያባርሩ ሁሉ ተደርገዋል። ተባባሪም ሆነዋል። በእግዚአብሔር የተጠሩትን በቤተ ክርስቲያን እንዳይቀበሩ አድርገዋል። ይህ ብቻ አይደለም። በተለይ በሰሜን የአገራችን ክፍል ተዋሕዶ ኦርቶዶክስ ነን የሚሉ በማናለብኝነት መሳደብ፣ ድንጋይ መወርወር፣ ታጣቂዎችና እነዚህ እውራን ምዕመናን አብረው እስከ መደብደብ፣ ጽዋ እስከ መንጠቅ ደርሰዋል። ይህ ሁሉ ወንጀላቸው የሕግ አስከባሪ ነን በሚሉ ታጣቂዎች ጭምር የተፈጸመ ወንጀልን ሰምተናል። የሚደንቀው የምዕመኑ እውርነት ነው። ሰው ነው የሚያመልከው። ሰው አምላኪ መሆኑ በዚህ ድርጊቱ ተረጋግጧል። ፍርዱንም ያገኛል። ዛሬ አጠገቡ እያጓራ የመጣውን እሳት እያየው ነው። ነገም ለዘሯት ክፉ ዘር ሁሉ ዋጋ ይከፍላሉ። ማን ከለከላቸው? እግዚአብሔር ከለከላቸው? ለምን አይጠይቁም? ስለ እውነት ይጾማሉ፣ ጸልያለሁ ይላሉ። ልማድን ትተው ከልባቸው በእግዚአብሔር ፊት በእንባ ወድቀው እውነትን ግለጽልን፣ ኢትዮጵያ ዓለም ብርሃን ማለት ምን ማለት ነው? መልእክቱስ ካንተ ነው ወይ? እውነት ነው ወይ? እነዚህ ሰዎች የሚናገሩት እውነት ነው ወይ? አንተ ነህ ወይ የላካቸው? ቃሉስ እውነት ነው ወይ? መልእክቱስ እውነት ነው ወይ ብሎ አይጠይቅም? በሕዝቦቹ ላይ ድንጋይ ከመወርወር፣ ከመሳደብ፣ ከማባረር፣ ከማሳደድ፣ ከነጋዴ ካህናት ጋር ተባብሮ አብሮ ከመዝመት ራሱን አይጠብቅም? የወንጀል ተባባሪ ነው። እነዛስ አንዴ የጠፉ እረኞች ናቸው። ሕዝብንም ያጠፉ ወደ ገደል የሰደዱ ናቸው። አብሮ የሚሄደው ጭፍኑ ተጓዥ ግን እጅግ ያሳዝናል። ራሱን ለፍርድና ለቅጣት ጥሏል። ወገኖች፣ የእግዚአብሔር ቤተሰቦች፣ ምዕመናንን የምትጾሙት ማን እንዲሰማችሁ ነው? በመጀመሪያ የጠፋችሁበትን የወደቃችሁበትን አትመለከቱም? ነጠላ ለብሶ ቤተ ክርስቲያን መመላለስ፣ መጮህ ማን እንዲሰማችሁ ነው? እግዚአብሔር ፊት ስንቀርብ እኮ ተጸጽተን ንስሐ ገብተን ላጠፋነው ይቅርታ ልንጠይቅ፣ የት ነው የቆምነው? ምንድነው ጥፋታችን? በደላችንስ በፊት የፈጸምነው ምንድነው? ንገረን፣ ይቅርታ አድርግልን፣ ንስሐ እንግባ፣ የተደበቀውንም ግልጹንም ያልተረዳነውንም ኃጢአታችንን ሁሉ ማረን፣ ይቅር በለን፣ የሠራነውን በደል ንስሐ እንድንገባበትም ግለጽልን። የት ነው የቆምነው? ቤተ ክርስቲያን ምን ላይ ናት? አገራችን ምን ላይ ናት? ዛሬ የምንሰማው የኢትዮጵያ ዓለም ብርሃን የሚባለውስ ምንድን ነው ብላችሁ አትጠይቁም? ይኸው ጾመ ፍልሰታን በውስጡ ሄዳችሁበታል። ድንግልን አትጠይቁ? በራሳችሁ ስልጣን ፈራጆች፣ በራሳችሁ ስልጣን አባራሪዎች፣ በራሳችሁ ስልጣን አውጋዦች፣ በራሳችሁ ስልጣን ኮናኞች። ነገር ግን በግልብጡ እናንተ ናችሁ የተኮነናችሁት፣ እናንተ ናችሁ የተፈረደባችሁ። የእግዚአብሔርን ሕዝቦች እያሳደዳችሁ ዓይናችሁ እያየ ፍርዱ ሊጠርግ እየተምዘገዘገ ምልክቱንም እየተመለከታችሁ በኢትዮጵያ ዓለም ብርሃን መልእክታት የተነገረው በትክክል እየተፈጸመ እያያችሁ ታዲያ ዓይናችሁ እያየ የማታዩ ሰው አምላኪዎች ዕጣችሁ የሶዶም ሕዝብ ዕጣ መሆኑን ዛሬም ልታውቁ ይገባል። እኛና እናንተን የሚያገናኝ ድልድይ የለም፣ አብቅቷል። እግዚአብሔር ነው መመለክ የሚገባው ወይስ የሳተ ተብታቢ ባዕድ አምልኮን በውስጡ ያነገሰ የተለያዩ አጋንንትን እየሳቡ ብዙ ምዕመናን የሚያስቱ ነገር ግን ቆብ የለበሱ አባት ነን የሚሉ በዕድሜም የገዘፉ ዛሬ በየቤተ ክርስቲያኑ ጥጋ ጥግ ተቀምጠው ምዕመኑን ሁሉ ገንዘብ እንድታገኝ፣ ከላይ ላይ ሰላቢን ላባርልህ፣ ጥቅምም እንድታገኝ፣ ሰርተህ እንዲያልፍልህ እያሉ የተለያዩ ድግምቶችን እየደገሙ ብዙ ምዕመናንን ሁሉ ወደ ገደል የሰደዱ አጥፊዎችን እየተከተላችሁ አባት ናቸው፣ ታላቅ ሰው ናቸው እያላችሁ የምታሞካሹ ሁሉ አብራችሁ ከነዚሁ አጥፊዎች ጋር አብራችሁ ፍርዳችሁን ትቀበላላችሁ። ለእናንተ የምታዩት ትንሣኤ የለም። ከፊታችሁ መቃብር ተከፍቶ እየጠበቃችሁ ነው። በዚያ ታከትማላችሁ። ማየት የተሳነው ሌላውን ማየት የተሳነውን ቢመራው ተያይዞ ወደ ገደል ነው። ሁለቱም ወደ ገደል ነው የሚገቡት። እናንተም አባት ተብዬዎች ዛሬ ጆሮአችሁ እንደሚሰማው ዓይናችሁም እንደሚያየው በሰሜን ያለው ጦርነት፣ በምዕራብ ወለጋ፣ በመተከል ያለው አማራንና ተዋህዶን የማጥፋት ዘመቻ ምን ያህል ወገኖችን እንዳጠፋ እየሰማችሁ ነው። ገዢው ስርዓት እንደተነገራችሁ መጥረጊያ ነው፣ ይጠርጋል፣ ራሱም ያልቃል። በመጨረሻ ባፈሰሰው ንጹሕ ደም ልክ ብርቱና ውድ ዋጋ ይከፍላል፣ ይፈረድበታል፣ ተፈርዶበታል። መልእክታቱ ላይ የተገለጸው የልዑል የፍርድ ቃል አንዳች ሳይፈጸም የሚቀር የለም። እግዚአብሔር በወሰነው ሰዓትና ጊዜ በፈቃዱ ሲሞላ ይፈጸማል፣ ይደረጋል። ወገኖች፣ የእግዚአብሔር ቤተሰቦች፣ የእግዚአብሔር እርምጃ በብርቱ ከብዶ ይቀጥላል። የዛሬው ንጹሕ ደም አፍሳሾች የሞት የምትከፍሉት ዋጋ እጅግ እጅግ የከበደ ዘራችሁን ሁሉ ከምድረ ገጽ የሚያጠፋ ነው። የእግዚአብሔር ቤተሰቦች ልትደነግጡ አይገባም። በእውነተኞች የእግዚአብሔር ሕዝቦች ላይ የዘመተ ሁሉ ዛሬ የምታዩአቸው ኃያላን መንግስታት ነን ባዮች ሁሉ ፍጹም ይጠረጋሉ፣ በእሳት ባህር ይጠልማሉ። ቢመክሩ፣ ቢዘክሩ፣ ቢሰበሰቡ፣ ኢትዮጵያን ምን እናርጋት ቢሉ፣ በሚስጥርም ቢዶልቱ፣ ምንም ቢያደርጉ መጨረሻው ፍርዳቸው የመጠረግና የመጥፋት እንጂ አንዳች የሚያመልጡት ነገር የለም። ዲያብሎስ እየመከራቸው በዚህ ዘዴ ሂዱ፣ በዚህ አድርጉ፣ ኢትዮጵያ ናት ዋናው ጠላታችሁ፣ ተዋህዶ ኦርቶዶክስ ነው ዋናው ጠላታችሁ፣ የኢትዮጵያ ዓለም ብርሃን የሚባሉት ናቸው ዋናው ክፉ ጠላቶች። እነሱ ከነገሱ፣ እነሱ ብድግ ካሉ ጠፋችሁ፣ ስለዚህ በርቱ፣ ታገሉ እያሉ በሚስጥር ከዓለም ጫፍ ከአናቱ ተነስተው የተባበሩ መንግስታት በሏቸው፣ አሜሪካ፣ አውሮፓ በሏቸው፣ ኤሽያ በሏቸው፣ ሁሉም ቻይናው፣ ራሻው፣ ሁሉም ተደማምረው ዲያብሎስ በየዘርፉ የሰጣቸውን ተልእኮ የማጥፋት ተልእኮ ኢትዮጵያን የማጥፋት ተልእኮ ለመፈጸም ሲራወጡ እያየናቸው ነው። ግን እነሱ ጀምረውታል፣ መፈጸሚያቸውን ያገኙታል። መደምደሚያቸውም ተነግሯል። ኢትዮጵያ ምንም ኃይል የሚያስቀራት ምንም ኃይል የሚያቆማት ሳይኖር ከላይዋ ላይ የፈሰሰውን በውስጧም የነገሰውን እሾህ አሜኬላ፣ ተንኮለኛ፣ ትዕቢተኛ፣ ነጣቂ፣ ዘራፊ፣ ሌባ፣ ሐሰተኛ እረኛ እነዚህን ሁሉ አራግፋ ለእሳት ወርውራ ቅን፣ የዋህ፣ ትሑት የሆኑትን እግዚአብሔር የወደዳቸውን የመረጣቸው ያከበራቸውን ባለ ምልክቶቹን ይዛ ወደ ትንሣኤው ትሻገራለች። ከፍ ከፍም እያለች ትሄዳለች። በዓለምም ብርሃን ሆና ታበራለች። ነገ የታደሉት ያዩታል። እናንተ ያልታደላችሁ ክፉዎች ደግሞ ምንም ሳታዩ ምንም ሳትመለከቱ ከነዘር ማንዘራችሁ ወደ ሲኦላችሁ ትካተታላችሁ። እውነቱ ይሄ ነው።
ይህን የሚለውጥ ምንም ነገር የለም። የዘራችሁትን ነው የምታጭዱት። በደስታ ዘርታችኋል። በፈንጠዝያ በዲያብሎስ ተማምናችሁ ዘላችሁ ጨፍራችኋል። ዋጋችሁን ታገኛላችሁ። በዚህ እንኳ በመጨረሻ ሰዓትና በመጨረሻ ጊዜ ንስሐ ገብቶ ለማምለጥ ከመታገል ይልቅ ጭራሽ የከፋ ወንጀል እየፈጸማችሁ ከበፊቱ የበለጠ ክፋታችሁን እያዘመናችሁ አልፋችሁ ተርፋችሁ በግልጽ የሚታወቀውን ብርሃናዊ ስራችንን ሁሉ እንደ መናፍቅ እየኮነናችሁ በዚህ እንዘልቃለን የምትሉ ሁሉ ይኸው ከዚህ ሰዓት ጀምሮ እውነቱን ልንገራችሁ፣ በምንም ተአምር ከፍርድ አታመልጡም። በምንም ተአምር ይቅርታና ምሕረት የለውም። የእግዚአብሔር መንፈስ ቅዱስን ፈቃድ፣ ትእዛዝ፣ መልእክት አቃላችሁ፣ ሰድባችሁ፣ ተችታችሁ አታልፉ። የአንድ ቀን አዳራችሁ ለሌላ ብርቱ ፍርድ ነው። የሌላ ቀንም አዳራችሁ ለሌላ ተጨማሪ ብርቱ ፍርድ ነው የሚያቆያችሁ። ተደማምሮ ብድሩን ትከፍላላችሁ፣ ዋጋዋን ትከፍላላችሁ። ይሄ ነው እውነቱ። የእግዚአብሔር ቤተሰቦች፣ ወደ ሌሎች ርዕሶች ስንመለከት አንዳንዶች አሁን ከመሸ ያስተዋሉ አሉ፣ ያወቁ የተረዱ አሉ። እኛ ከዘጋን በኋላ መርከባችንም ከተዘጋ በኋላ የጽዋ ማህበሩንም ወዝግበን ከጨረስን በኋላ ሁሉ ካለቀ በኋላ እውነቱን የተረዱ አሉ። ሲደረግ የሚያምኑ ከመደረጉ በፊት ሲነገራቸው ሰምተው ቢያዳምጡ ኖሮ ባመለጡ ነበር። ሲደረግ ሲፈጸም ጥፋቱ ሲጀምር ሲያዩ ለካ እውነት ነው እንዴ ብለው የሚደነግጡ አሉ። ለእናንተ ከእምነት የተገኘ ትርፍ ብታጡም አሁንም ራሳችሁን በእግዚአብሔር ፊት ጥላችሁ እውነትን ተረድታችሁ እግዚአብሔርንም ድንግልንም ይቅርታ ጠይቃችሁ የኢትዮጵያ ዓለም ብርሃን መልእክታት ምንድን ናቸው? ምስጢራቸው ምንድን ነው? የሚነገረውስ በእነሱ አንደበት የተነገረው ሁሉ ምንድን ነው? አላወቅንም፣ አልተረዳንም። እውነት መስሎን ሌሎቹን እያዳመጥን ስተናል። ማስተዋልና መረዳት ሲገባን ወደ አንተ ፈቃድ ጠይቀን መረዳት ሲገባን አላስተዋልንም። ይህንን ሁሉ አላደረግንም። መልማድ ብቻ ቤተ ክርስቲያን ስንመላለስ ጠፍተናል። እውነቱ አሁን ብቅ ብሏል። አምላኬ ሆይ ይቅር በለን፣ በድለናል። ኢትዮጵያ በእርግጥም የሥላሴ ክብራቸው መገለጫ ምድር ናት። የክብሩ መገለጫና መመስገኛ ምድር ናት። ኢትዮጵያ የዓለም ብርሃን ናት። ኢትዮጵያ ርስተ ድንግል ማርያም ናት። ኢትዮጵያ የዓለም ገዢ ናት የሚለውን ዛሬ አስተውለናል። ይቅር በለን፣ ልቡናችንንም መልስልን፣ ንስሐችንም ተቀበለን እባክህ አምላካችን ብላችሁ በግላችሁ እዛው ወድቃችሁ ጸልያችሁ እንባችሁን አፍስሳችሁ አውጣን አድነን ከመጣው ቁጣና መቅሰፍት አውጣን ብላችሁ እዛው ጸልዩ። እግዚአብሔር የራሱ የማዳኛ መንገድ አለው። ለእኛ የተሰጠንን ኃላፊነት እኛ አጠናቀናል። መሰብሰብ የሚገባንን በአቅማችን ልክ ሰብስበናል። ይሄ ነው አቅማችሁ፣ ይህን ሰብስቡ ባለን ልክ ሰብስበናል። ለተቀራችሁት ደግሞ እግዚአብሔር እስከተቀበላችሁ ድረስ፣ ንስሐችሁን እስከተቀበለ ድረስ፣ ምሕረትን እስካደረገላችሁ ድረስ እግዚአብሔር የሚያድንበት መንገድ ብዙ ነው። በብዙ መንገድ ይታደጋችኋል። የተግባር እርምጃ ውሰዱ። ከሚመስሏችሁ ጋር ይህን እውነት ከተረዱ ጋር ጽዋ ማህበር አቋቁሙ። የራሳችሁን ጽዋ መስርቱና አክብሩ። በዛ ተገልገሉ። መልእክታቱን ስሙ። ከቀጣፊዎች ከአታላዮች የነፍስ አባት ነን፣ መምህር ነን፣ ዲያቆን ነን፣ ካህን ነን እያሉ ሕዝብን ሁሉ ወደ ገደል ከሰደዱ ራሳችሁን ጠብቁ።
እግዚአብሔርን ተማመኑ፣ ድንግልን ታመኑ። እርስ በራሳችሁ ተዋደዱ። በእግዚአብሔር ፊት ደጋግማችሁ ንስሐ ግቡ፣ ምሕረትን ጠይቁ። ጽዋ ማኅበር ማለት ቤተ ክርስቲያን ያለውን አገልግሎት እዛው በትንሹም ቢሆን ማግኘት ማለት ነው። ይህን አድርጉ፣ ጠይቁ። ደግሞ ጽዋ ብናቋቁም ብላችሁ ጠይቁ፣ ሱባኤ ውሰዱ። እውነቱን ታውቁታላችሁ። ይሄ ነው እውነቱ። ምንመክራችሁ ይሄንን ነው። ነገ ብርሃን ሲሆን እግዚአብሔር ከሰበሰባችሁ ቦታ ሁሉ እኛ በተሰጠን ጊዜና ሰዓት ሂዱ ሰብስቡ ስንባል መልሰን እንሰበስባለን። ዛሬ ግን በመርከባችሁ ተካተቱ እንጂ የተባልነው በበዓታችሁ ተወሰኑ ተባልን እንጂ አዲስ የጽዋ ማህበሮችን አዲስ ሰዎችን መዝግቡ እንዲህ አድርጉ ተብሎ ትእዛዝ አልተሰጠንም። ያን ጨርሰናል። ያለቀ ማለት እናንተ ትጠፋላችሁ ማለት አይደለም። በማንኛውም ጊዜ በእግዚአብሔር ፊት መውደቅ ትርፍ አለው። በእግዚአብሔር እጅ መውደቅ ብዙ ትርፍ አለው። ራሳችሁን ወደ እግዚአብሔር መጣል ትርፍ ያመጣል። እውነተኛ ንስሐ ውስጥ መውደቅ ትርፍ አለው። እኛን በበደላችሁን ልክ፣ እኛን በናቃችሁን፣ እኛን ባቃለላችሁን ልክ እኛ አንወነጅላችሁ። እኛ አሁንም እዚህ ሆነን የምንመክራችሁ ንስሐ ግቡ። እኛን ብትበድሉም እግዚአብሔርን ነውና የበደላችሁት ይቅርታ ጠይቁ። እግዚአብሔር ይምራችኋል። እኛ ቂም የለብንም። ቂም ያዙ የሚል ትምህርት የለንም። ጥሉ የሚል ትምህርት የለንም። ጠባችን የእግዚአብሔርን ቃል ለምን አትሰሙም? ለምን ፍርዱን አታዳምጡም? ለምን ምክሩን ትንቃላችሁ? ለምን ሰውን በሰውነቱ ትለካላችሁ? የሰውን ማነስ ለምን መስፈሪያ ታደርጋላችሁ? እኛ ስላነስን፣ እኛ ደቃቃ ስለሆንን፣ እኛ ስፍራና ቦታ ስለሌለን ለምን ትንቃላችሁ? እግዚአብሔር የተገኘው እኮ በተናቀ ስፍራ ነው። ለምን አታስተውሉም? ለምን ትጠፋላችሁ? አልን እንጂ መከርናችሁ፣ ዘከርናችሁ እንጂ መች ተቀየምናችሁ? ማንን ተቀየምን? ማንንም የመቀየም ባህልም ትምህርትም የለንም። የእግዚአብሔር ፍጡሩን ሁሉ እኛ እንወዳለን። እምንጠላው ግን ዲያብሎስ ያስተማረውን ትምህርት፣ በሕይወት ውስጥ ያሰረጸውን ክፉ ሥራ ሁሉ፣ ትዕቢትን፣ ክፋትን፣ ተንኮልን፣ ምቀኝነትን፣ ሌብነትን፣ ዘረኝነትን፣ አምልኮ ባዕድን፣ እግዚአብሔርን መጥላትን፣ መናቅን፣ ቃሉና ትእዛዙን ማፍረስን፣ ከፈቃዱ መውጣትን፣ በትዕቢት መገሰልን፣ የፖለቲካ ሰራተኛ ሆኖ ቤተ ክርስቲያን መናድ ማፍረስን፣ ተዋህዶ እምነታችንን ማቃለልን፣ ማሳደድን፣ ማፍረስን፣ እነዚህን ነው እኛ የምንቃወመው። ከእግዚአብሔር የመጣውንም ፍርድ የገለጽነው በዚህ ጉዳይ ላይ ነው። እኛ አይደለንም። በጸባዖት የተወሰነውን የነገርናችሁ። 15 ዓመት ሙሉ የጮህነው እኮ እንድትድኑ ነው፣ እንድትመለሱ ነበር። አልሆነም። እኛ ብቻ አይደለንም። ብዙዎች በግልም እንደዚሁ እግዚአብሔር እየላካቸው ብዙዎች ተናግረዋል። ብዙ አባቶች ብዙ ተናግረዋል። ማን ሰማቸው? አሳደዳችኋቸው እንጂ አፌዛችሁ፣ ናቃችሁ። አሸንክታቡን አስረዝሞ እንደ እግዚአብሔር እንደ መድኃኔ ዓለም እንደ ቸሩ አባታችን መከራውን ሲያበሉ የነበሩ ጸሐፍት ፈሪሳውያን ዛሬም እየተጎማለለ በቤተ ክርስቲያን አናት ላይ ተኮልኩለው ምዕመኑን ሁሉ የሚያሳድዱ፣ እውነት የሚናገሩትን ሁሉ የሚያባርሩ። እስቲ ዛሬ በቤተ ክርስቲያን ታያላችሁ። የትኛው ባህታዊ ነው መናገር የሚችለው? ወዲያው ነው በዘበኛ ጠፍሮ አናት አናቱን ብሎ ከግቢ የሚወረውሩት። እነሱ ብቻ ተናጋሪ ባለቀሚሶቹ፣ ከበርቴዎቹ፣ የብዙ ቢሊየን ባለሀብቶች ብዙ ሕንጻ ገንብተዋል። ብዙ ሀብት ሰብስበዋል። እዛች ክልል ማንም እንዲደርስባቸው አይፈልጉም። የእግዚአብሔር ቤት የንግድ ቤት ነው። የእግዚአብሔር ቤት የአምልኮ ባዕድ ቤት ሆኗል። የእግዚአብሔር ቤት የተብታቢዎች፣ የአምልኮ ባዕድ ፈጻሚዎች፣ አጋንንት ተሳቢዎች የነዚህ መናኸሪያ ሆኗል። ይሄንን ይፈጽማሉ፣ ይሄንን ያደርጋሉ። መልሰው ደግሞ ቤተ መቅደስ ገብተው ይቀድሳሉ። አገልግሎት እንሰጣለን ይላሉ፣ እናጠምቃለን ይላሉ፣ እናጋባለን ይላሉ፣ እናቆርባለን ይላሉ። ለአጋንንት እያገለገሉ እግዚአብሔር ከጨለማ ጋር ምን ኅብረት አለው? ስለዚህ ወገኖቼ እኛ ከዚህ በላይ የምንመክራችሁ ምክር የለም። የምንነግራችሁ ይሄንኑ ነው። ዛሬም ደግመን የምንናገረው እውነትን ነው። በአጭሩ ከቀጣፊና ከአታላይ ነፍሰ አጥፊዎች ራሳችሁን እያራቃችሁ ወደ እግዚአብሔር ለመቅረብ ሞክሩ። ዛሬም ደግሜ የምላችሁ እንደ ባቄላይቱ ከእሳት ውስጥ ሳትቀቀል እንደምትወጣው ባቄላ እግዚአብሔር ከዛ ውስጥ እንዲያወጣችሁ ተግታችሁ ወደ እግዚአብሔር ጸልዩ። ስለ ቀብር አገልግሎት ማጣት የክፉዎች ዘመን ስለሆነ በዚህም አትጨነቁ። ከእውነተኛ አባቶች ጋር ተነጋግራችሁ በየትኛውም ስፍራ ቢሆን አሳርፉ። ነገ ዘመኑ ሲደርስ ወደ ትንሣኤው ስንሻገር ወደ መልካም ስፍራ መልሰን እናሰባስበዋለን። ሌላው ለኢትዮጵያ ዓለም ብርሃን ቤተሰቦች በሙሉ፣ ለመማክርት አባላት ለሆናችሁ፣ ለአመራሮችም፣ ለጽዋ ማህበር አባላት በሙሉ ክፉ በሚያደርጉባችሁ ማስረጃ ያዙ። የሰው፣ የድምፅ፣ የሰነድ፣ የሁሉንም ነገር ማስረጃ መያዝ አስፈላጊ ነው። ይህን አጥብቄ ነው የምመክራችሁ። ነገ ለፍርድ ከታላቁ ቁጣ እንኳ ቢያመልጡ ከኛ ፍርድ አያመልጡ። ስለዚህ ማስረጃ ለኛ ወሳኝ ነው። አለ ማስረጃ እኛ ሰውን አንገስጽም፣ አንወቅስም፣ ወይም በሰዓቱና በጊዜው ለፍርድም አናቀርብም። የምናቀርበው በቂ ማስረጃ፣ በቂ ሰነድ፣ በቂ ምስክር ሲኖረን ነው። ዘመኑ መልካም ነው። ብዙ ማስረጃ የመያዣ መንገዶች አሉ። በድምፅ መቅረጽ ትችላላችሁ። በቪዲዮ መያዝ ትችላላችሁ። በሰነድ የሚበትኑትን መያዝ ትችላላችሁ። በምስክር መያዝ ትችላላችሁ። ማስረጃ አስፈላጊ ነው። በመልእክት 4 ላይ ከዚህ በፊት ማስረጃ ያዙ ተብሎ ምክር ተሰጥቷል። የዛሬ ስንት ዓመት ወገኖቼ። ስለዚህ ለእናንተ የምሰጠው ምክር ይሄንን ነው ወገኖቼ። ሌላዎች የማነሳቸው ነጥቦች ዛሬ በብዙዎች ሕሊና የሚጉላሉ አሉ። በእምነት መርከብ መሳፈር፣ በእምነት መርከብ ውስጥ መኖር ምን ማለት ነው? ብዙዎች የጽዋ ማህበር ውስጥ ስለተሳተፉ በአጋጣሚም ሆኖ ስለተመዘገቡ በምግባር ግን እምነቱ የሌላቸው ሁለት ዛፍ ላይ ሁለት እግር አለን ብለው ለመውጣት የሚመኙ የሚሞክሩ በጥርጥርም የተሞሉ በጊዜው የተለያዩ ፕሮፓጋንዳዎች እምነታቸው የተሸረሸረባቸው እንደነዚህ የመሳሰሉና ምን ማለት ነው በመርከቢቱ ላይ መሳፈር ማለት የሚለውን በሚገባ ያልተረዱ ወገኖች እንዳሉ እንረዳለን። ወገኖቼ የኢትዮጵያ ዓለም ብርሃን የእምነት መርከብ ስንል ምን ማለታችን ነው? በኖህ ዘመን እንደነበረው የእምነቷ መርከብ የሚዳሰስ፣ የሚጨበጥ፣ የሚታይ መርከብ አይደለም። አሁን የኢትዮጵያ ዓለም ብርሃን እየገለጸ እያስተማረ ያለው የእምነት መርከብ፣ በእምነት ብቻ የምትታየው መርከብ፣ ማመንን የታደሉ እምነት ምን እንደሆነ ትርጉሙን ቀደም ብዬ ደጋግሜ ስለ እምነት በትምህርቴ ላይ ገልጫለሁ። የማናየውን ይሆናል ብለን መቀበልና ማመን ነው። ኢትዮጵያ ትንሣኤ ያላት፣ ኢትዮጵያ ወደ ትንሣኤ ትሻገራለች። ኢትዮጵያ የዓለም ብርሃን ናት። ኢትዮጵያ ርስተ ድንግል ናት። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር ናት። ነገም ደግሞ ኢትዮጵያ ዓለምን ትገዛለች፣ የዓለም ገዢ ናት። አዎ ይሆናል፣ ይፈጸማል ብለን ከልብ ስናምን ማለት ነው። በልባችን ውስጥ ይህ እምነት ሲኖረን ማለት ነው። አምነንም ተቀብለንም ስንመላለስበት ማለት ነው። በእምነቲቱ መርከብ ላይ ተሳፍረናል የምንለው ይሄ ነው። በልባችንም በሐሳባችንም በነፍሳችንም ይህ እውነት ይፈጸማል፣ እግዚአብሔርን ታምነናል፣ ይህን ያደርገዋል ብለን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነታችንን አጽንተን የምንመላለስ በውስጡም በእውነት በመንፈስ እያመለክን የምንኖር ስንሆን በእርግጥም በመርከቢት ውስጥ እንገኛለን ማለት ነው። ነገር ግን አንዳንዶች ግር ይላቸዋል። አንድ ጊዜ በመርከቢቱ ከተሳፈሩ በኋላ እኮ መውረድ የለም መውደቅ የለም እንዲህ እንዲህ የመሳሰለ አስተያየት ሲሰጥ እንሰማለን። በመጀመሪያ ወገኖች በመርከቢቱ ላይ ተሳፍሬያለሁ ብለን ለማለት የምንችለው እግዚአብሔር ሁሉም ወገኖቻችንና ቤተሰቦቻችን ላይ በእምነት የቆሙት ላይ ቀድሞ ለይቶ በግንባራቸው ምልክት ያደርጋል። ይህ ደግሞ ሁላችሁም እንደምታውቁት እግዚአብሔር ለይቶ መርጦ አክብሮ የወደዳቸውን በግንባራቸው ላይ ምልክት ያደርጋል። ስለምን? የእምነት ሰዎች ናቸው። ከልባቸው እግዚአብሔርን አምነዋል። ይፈጽመው ዘንድ የሚገባውን የተናገረውን ቃሉን እንደሚያከናውን እግዚአብሔርን ከልብ የሚያምኑ ስለሆኑ ማለት ነው። ስለዚህ በመርከቢቱ ላይ የሚገኘው በሙሉ ባለምልክት ነው። የእምነትም ሰው ነው። ይህ እስካለው ድረስ ምን ብሎ ይወርዳል? ምንስ ብሎ ይወድቃል? ምንስ ብሎ ከተቀመጠበት ይናወጻል? በጥርጥር የተሞላ አይ እኔ ተመዝግቤያለሁ፣ አይ እንዲህ ሆኛለሁ ብሎ ምን ሆናለሁ የፈለግኩትስ ብሆን ብሎ ነገር ግን በመምሰል በመሆን አይደለም ወገኖች፣ በመምሰል የሚመላለስ በጥርጥር የተሞላ በውክታ ውስጥ ያለ ቀድሞም እምነቱ የሌለው ሰው ቀድሞስ መቼ በእምነቲቱ መርከብ ላይ ተሳፈረ? አልተሳፈረም። ለሱ መሰለው መሰለው እንጂ በእምነቲቱ መርከብ ላይ የለም ማለት ነው። ወገኖች እንዲህ ዝም ብሎ እንደ ዓለም እንደ ሥጋ ጨዋታ የምናየው ነገር አይደለም። በእምነት መመላለስ ማለት መታደል ማለት ነው።
እግዚአብሔርን ማስደሰት የሚቻለው በእምነት ነው። እኒህን መታደል ያስፈልጋል። ትንሿ ኢምንቷ የሰናፍጭ ቅንጣት የምታክል እምነት ካለን ይህን ተራራ ከዚህ ተነስተህ ተነቅለህ ወደዛ ሂድ ብትሉት ይሆናል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን አስተምሯል። ስለ እምነት ታላቅነት በሚገባ ገልጾታል። የሰናፍጭ ቅንጣት የምታክል ኢምንት እምነት የሌለው ሰው በኢትዮጵያ የዓለም ብርሃን የእምነት መርከብ ላይ ቀድሞም አልተሳፈረም። አዎ፣ ምናልባት በአካል በሕሊናው በእምነቱ ሳይሆን እንዲሁ በስጋው ብቻ አለሁ የሚል በእውነትና በትክክል ግን የሌለ እንዲህ አይነት ሰው ቀድሞም በመርከቢቱ ላይ አልተሳፈረም። መስሎ ይታየው እንጂ የለም። ወገኖቼ ከዚህ ደግሞ እግዚአብሔር ይጠብቀን። የሎጥ ሚስት እግዚአብሔር ቢያወጣትም በእምነት ላይ ነበረች አልነበረችም? በእሷም አቅም አይደለም የወጣችው፣ በእግዚአብሔር እርዳታም ወጥታ እምነት አልባ ስለነበረች የዘመዶቿን እውክታ ጩኸት ስትሰማ ሁሉን እርግፍ አድርጋ ትታ ዘመዶቼ ወይኔ ዘመዶቼ ብላ አንገቷን ዞር አድርጋ ወደ እነዛ ስትመለከት የጨው ሐውልት ሆና ቀረች ይለናል። ለምን? ካዳናት በኋላ እግዚአብሔር ካዳናት በኋላ ፊትሽን እንዳትመልሺ ቀጥታ ወደፊት ተመልከቺ፣ ወደዛው ቀጥይ ሲላት ዙራ ወደ ዞን ወገኖቿ ዙራ ወደ ኋላ ስትመለከት ትእዛዝ ጣሰች፣ ከእምነት ጎደለች፣ እምነት አልባ ሆነች፣ ወደቀች። ዛሬም በእምነት መርከብ ውስጥ በእርግጥም አምነው ወይም ደግሞ በእግዚአብሔር እርዳታ ፈቃድ በግድ ልክ እንደ ሎጥ ሚስት እጃቸውን አንጠልጥሎ እግዚአብሔር በመርከቢቱ ውጪውም አካል ላይ ይሁን ውስጥም ይሁን የተሳፈሩ እምነቱ ባዶ ሲሆንስ በውክታው በወጀቡ መርከቢቱ እንዲህ ዥው ስትል ሲያይ ደንግጦ ወይኔ እዚህ ውስጥ ምን ልሰራ ተገኘ? ወይ ቤተሰቦቼ፣ ወይኔ ተሳስቻለሁ፣ አጥፍቻለሁ፣ እናንተ ጋር ነበር መገኘት የሚገባኝ፣ ይኸው እየወዘወዘ ሊጥለኝ ነው ይሄ መርከብ ብሎ በጥርጥር ተሞልቶ በተደረገለትም ሳያምን እምነቱንም ከውስጡ አውጥቶ ጥሎ እንዴት እዛ ውስጥ ይኖራል? አያችሁ ወገኖች፣ በእምነት በአካል በእጅ የሚዳበስ የሚጨበጥ የሚታይ መርከብ አይደለም ያለንበት። በእምነት በአይነ ሕሊናችን አሻግረን የምናየው ሆነንም በውስጡ የተገኘንበት የእምነት መርከብ ነው ያለው። ሕሊናችን ውስጥ የጸናው እምነት ካለ እግዚአብሔር ቀድሞም ምልክት አድርጎብናል። ቀድሞም በእምነት መርከቡ ላይ አሳፍሮናል። ቀድሞም በዛ ውስጥ ነን። ነገር ግን ሁሉ አልታይ ብሎን ከተሰጠን መልካም ቦታ የለም ተሳስተን ነው አጥፍተን ነው የቀደመው ይሻለን ነበር። ልክ የእስራኤል ሕዝብ ሁሉን ነገር ካየ በኋላ ሁሉን ነገር ከተመለከተ በኋላ የኤርትራን ባህር እግዚአብሔር ከፍሎ ካሻገረው በኋላ ሳይደክም ሳይለፋ ከሰማይ እየወረደለት መና እየበላ ሲፈነጥዝና ሲጠግብ በኤርትራ ባህር ላይ መሻገር፣ ከዛ ከፈርዖን ሰራዊት ማምለጥ፣ ከዛ ስቃይ ሰቆቃ ባውጥቶ መውጣቱ ሁሉ እንደ ኢምንት ቆጥሮት እንደ ምናምን ቆጥሮት ወይኔ ግብጽ ይሻለን ነበር፣ በከንቱ እዚህ በረሃ መጣን፣ እዚህ አምጥቶ ሙሴ ሊፈጀን ነው፣ ምን የማይለው ነገር አለ። ሲያጉረመርም ሲክድ ጣዖት ሰርቶ ሲያመልክ ይህ ሁሉ እግዚአብሔር ታግሶ ታግሶ እየቀጣ በክፉ ምግባራቸው እየቀጣ ከእምነት ወርደው ጭራሽ ክደው በመገኘታቸው ምን ሆኑ? ከነዓን ገቡ? መልካሚቱ ምድር ገቡ? አልገቡም። 40 ዓመት ተንከራቶ በክህደት ውስጥ የወደቀ ሁሉ፣ እግዚአብሔርና ፈቃዱን የናቀና ያቃለለ ሁሉ በበረሃ ነው የቀረው። እዛው ትቢያ ሆኖ ነው የቀረው። ወገኖቼ በእምነት መርከብ መሳፈር ማለት እኮ በእምነት መመላለስ ነው። እግዚአብሔር በጎ እያደረገልን የማናምነው፣ መልካም እየተደረገልን ምንም እንዳልተደረገልን የምንሆን፣ ከእምነት ፈጽሞ ወጥተን ባዶ የምንሆን ሰዎች ግን ቀድሞውንም ወድቀናል። ቀድሞውንም በጥርጥር የተሞላንን፣ ቀድሞውንም ኢምንት በጣም ኢምንት የሆነ ትንሽ ጠብታ እምነት ነበረችን። እሷንም በግብር አጥፍተናታል፣ በጥርጥር አጥፍተናታል። ስለዚህ ምን ሆነናል? ወድቀናል ማለት ነው። ስለዚህ ወገኖቼ እግዚአብሔር ከዚህ ከእምነት መጉደል ያውጣችሁ። እግዚአብሔር ከተሳፈራችሁበት የእምነት መርከብ ሳትጎሉ እግዚአብሔርን ደስ እያሰኛችሁ በእምነት እየተመላለሳችሁ ሩጫችሁን ጨርሳችሁ ወደ ሽግግሩ ለመግባት ያብቃችሁ። ትልቁ ጥፋት ከእምነት መጉደል ነው። ከእምነት የጎደለ ሰው በጥርጥር ይሞላል። ዲያብሎስ በቀላሉ ገፍትሮ ይጥለዋል። የሚጠራጠር ሰው እውነትን ሊደርስባት አይችልም። እግዚአብሔርን ያደረገለትን ሁሉ ንቋል ማለት ነው። እንዲሁም አንዳንዶች ነገ ይኸው ባይናችሁ እያያችሁት ነው። ብዙ መከራዎች እየመጡ ነው፣ እየገሰገሱ ነው። ምልክትም እየታየ ነው፣ ጥፋትም እየተከናወነ ነው። ገና እጅግ በብዙ ከፍቶ ይቀጥላል። የተጻፈው በመልእክት የሰፈረው ሁሉ ይከናወናል። የሚቀር ነገር የለም። ቀድማም ነጻ የምትወጣው ደግሞ ኢትዮጵያ ናት። ይህም ተነግሯል። ያኔ ምልክት ያለን በእምነት የተሳፈርን የተሰጠንን በቤታችን ውስጥ ልናደርገው የሚገባንን በደጃችን ልንሰቅለው የሚገባንን የኢትዮጵያን ባንዲራ ሰንደቋን አረንጓዴ፣ ቢጫ፣ ቀዩን ምንም ነገር በላዩ ላይ በባንዲራው ላይ ምልክት ያልተደረገበት ንጹሕ ባንዲራውን ከስሩ ደግሞ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለሙ ገዢ፣ ኢትዮጵያ ዓለም ብርሃን የሚለውን እነዚህን አስፍረን ስማችንንም በላዩ ላይ አኑረን ተመዝግበንም ከሆነ የተመዘገብንበትን እንዲሁ ጽፈንበት፣ ካልተመዘገብንም በእምነት ያለንም ከሆነ እንደዚሁ ሆኖ ያንን አድርገን በእምነት ውስጥ ያሉትን ሰዎች ነው በቤታችን መሰብሰብ የሚገባ። ከእምነት የሌሉትን፣ የሚያፌዙትን፣ የሚያላግጡትን፣ ስለ ኢትዮጵያ ትንሣኤ ፈጽሞም ቦታ የሌላቸውን አመፀኞችን፣ የተለያየ እምነት የሚከተሉትን ሶዶሞች፣ ግብረ ሶዶሞችን፣ አጥፊዎችን፣ ከሃዲዎችን እንደነዚህ አይነቶችን የቤተሰብ አካል ብቻ ስለሆኑ ሰብስቤ ይዤ ያሻግራለሁ ማለት አይሆንም። እግዚአብሔርን እየናቁ እግዚአብሔር የሰጠውን ዕድል እያቃለሉ እያፌዙ በቤተሰቡ ውስጥ በእምነት የተሰበሰቡትን ወገኖች ሁሉ እያወኩ ለጠላት መጠቀሚያ ሆኖ እያፌዙ ሌላውን ወደ ጥርጥርና ወደ እምነት አልባነት ለመግፋት የዲያብሎስ መሳሪያ ሆነው የሚያሾፉ እንደዚህ አይነት ወገኖችን ሌላም ባዕድ እምነት የሚከተሉትን እንደዚህ አይነቶችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውጪ የሆኑትን በምግባርም በእምነትም የሌሉትን ብትሰበስቡ እናንተም ትቀጣላችሁ፣ እነሱም አይኖሩም፣ ይቀጣሉ። ስለዚህ እንደነዚህ አይነት ወገኖችን መሰብሰቡ ትርጉም የለውም። ቀድሞም ከዚህ ቤተሰብ ተለይተዋል። ቀድሞም በእግዚአብሔር ፈቃድና ሐሳብ ላይ ባመጹ ሰዎች ውስጥ ዲያብሎስ እንጂ ያለው የእግዚአብሔር መንፈስ የለም። እግዚአብሔር መንፈስ ቅዱስን እየሰደቡ መኖር አይቻልም። እየተቹ እያፌዙ መኖር አይቻልም። ስለዚህ ወገኖቼ በቤተሰብ ውስጥ አካሎቻችሁ የሆኑ ልጅ ሊሆን ይችላል፣ ባል ሚስት ልትሆን ትችላለች፣ አባት እናት ሊሆኑ ይችላሉ። የተለያዩ የሥጋ አካሎቻችሁ፣ ጓደኞቻችሁ፣ ዘመዶቻችሁ ሊሆኑ ይችላሉ። ስለተዛመዱ፣ ሥጋ ስለሆኑ፣ ቤተሰብ ስለሆኑ እያመጹ እያፌዙ እየተሳደቡ እያላገጡ ይሄ ሊሆን አይችልም ወገኖቼ። እነዚህ ይቀጣሉ፣ እነዚህ ይወገዳሉ። ቀድሞውኑም አካሎቻችሁ አይደሉም። ወደ ትንሣኤ መሻገር እኮ በእግዚአብሔር ፈቃድና በእግዚአብሔር ቸርነት ጸጋ የሚሰጠን በረከት ነው። በረከትም ቸርነትም መመረጥ መወደድም እኮ የሚገኘው እግዚአብሔርን ሲያምኑ ነው። እግዚአብሔር የሰጠውን ዕድል ሲኖሩበት ነው፣ ሲታመኑበት ነው። ሲያፌዙበት፣ ሲያላግጡበት፣ ሲያሾፉበት አይደለም። ስለዚህ እንደነዚህ አይነት ሰዎች በሚጎዱ ጊዜ ሌሎቻችሁ ልትደነግጡ፣ ልትፈሩ፣ ልትታወኩ አይገባም። ራሳችሁ የምታውቁት ክፉ ስራቸው በፊት ለፊታችሁ የሚታይ ስለሆነ በእግዚአብሔር መንፈስ ቅዱስ ላይ እያሾፉ መሻገር ስለሌለ እንደነዚህ አይነት ሰዎች በሚጎዱ ጊዜ እንዳውም እግዚአብሔርን አመስግኑ። የሰራውን እግዚአብሔር ቢፈልግ ይወስደዋል፣ ቢፈልግ ያኖረዋል። ፍርድ ስለሰጠ እግዚአብሔር ሊመሰገን ይገባዋል እንጂ ቅር ልንሰኝ አይገባንም። እንደ ሥጋ አሰራር አይደለም ወገኖቼ፣ እንደ እግዚአብሔር አሰራር፣ እንደ እግዚአብሔር ቅን ፍርድ መከናወን ነው ልናየው የሚገባን በዚህ መልኩ ነው። ስለዚህ የምትሰበስቧቸውን ቀድሞውንም አስተውሉ። በኋላ ላይ ያመጡት ባህሪም ከሆነ ምከሩ፣ ዝከሩ፣ ቶሎ ንስሐ ፈጥነው እንዲገቡ ንገሯቸው። ከወደቁበትና በፍርድ ከመካተታቸው በፊት። አይ ብለው በዛው የሚቀጥሉ ከሆነ ግን ምንም ጥርጥር አይግባችሁ፣ ቅጣቱ ያርፍባቸዋል። እንዲያውም ለሌሎቻችሁ ማስተማሪያ ይሆናሉ። በእግዚአብሔር ፊት በፍርድ ሰዓት፣ በዚህ ክፉ ዘመን በቅጣት ሰዓት በእምነታችን ላይ ማላገጥ፣ በቃል ኪዳናችን ላይ ማፌዝ፣ በኢትዮጵያ ዓለም ብርሃን ቤተሰቦች ላይ ማሾፍና ማላገጥ፣ ክፉን ነገር ሁሉ መናገር፣ እነዚህ ሁሉ የግድ ያስቀጣሉ። ስለዚህ በተቻላችሁ መጠን የኢትዮጵያ ዓለም ብርሃን ቤተሰቦች ወገኖች ይህንን አስተውላችሁ የምትሰበስቡት ወገኖቻችሁን ሁሉ በእምነት ውስጥ ያሉ፣ እምነቱን የሚቀበሉ፣ ቃል ኪዳኑን የእግዚአብሔርን የሚያውቁ እውነተኛ የተዋህዶ ልጆች መሆናቸውን አረጋግጡ። በጥርጥር የተሞሉ፣ እንቅፋት የሚሆኑ፣ ሌላውንም የሚያውኩ፣ በበረት ውስጥ መልካም ብዙ ከብቶች አሉ። አንድ በጥባጭ ከብት ውስጡ ወይፈን ካለ ግን በረቱ በሙሉ ነው የሚበጠበጠው ወገኖቼ። ስለዚህ ለዛ ምንድን ነው መፍትሄው? ያንን በጥባጭ በሬ ወይም ላም ወይም ፍየል ወይ በግ ሌላውን እያወከ አላስቆም አላስቀምጥ እያለ በበረቱ ጠቦኛል ልውጣ እያለ በሚዘልበት ጊዜ ባለቤቱ መጥቶ ይህ ሁሉ ከብት ከምታምስ ና ውጣ ብሎ ጎትቶ አውጥቶ ወደ ውጭ ወደ ጨለማ ይጥለዋል፣ ወይም ለብቻ ወደ ውጭ ያስረዋል። በረቱ ሰላም ይሆናል። በዛ ከብት ላይ ግን ባለቤቱ የሚወስነው ውሳኔ ያርፍበታል።
ወገኖቼ የእግዚአብሔር ቤተሰብ ነን ስንል እኮ ስርዓት አልበኞች ነን፣ ተሳዳቢዎች፣ ነቃፊዎች ነን፣ እምነት አልባ ነን፣ እንደዚህ እንደ ዓለም ሕዝብ ዝም ብለን በዘፈቀደ የምንመላለስ ነን ማለት አይደለም። እውነተኛ የተዋሕዶ ልጆች ነን። በእግዚአብሔር የምንታመን ነን፣ ስርዓት ያለንን፣ በአግባብ የምንመላለስ ነን፣ እምነትም ያለንን። ይህ ነው እውነቱ። የእግዚአብሔርን ምክር የማያደምጥ፣ የእግዚአብሔርን ሐሳብ ያልተረዳ፣ እግዚአብሔር ያስቀመጠውን የማዳን መንገድ ሁሉ የናቀ ያቃለለ ሊሻገርም ሊኖርም ሊዘልቅም አይችልም። ስለዚህ ወገኖቼ በደንብ ተረዱ፣ አስተውሉ። ይህንን በዚህ ልቋጨውና ሌላው ደግሞ አሁን ወገኖቻችንን በተለይም የኢትዮጵያ ዓለም ብርሃን ቤተሰቦችን እያወከ ያለ አካሄድ አለ። እሱም ጋብቻን መመስረት ስለ ትዳር ምንድን ነው? እንዴት ነው የሚከናወነው? ወቅቱ ዛሬ ይህንን ይፈቅዳሉ አይፈቅድም ወይ? ከዚህ በፊት በትምህርታችን ስለ ጋብቻ ወይም ስለ ትዳር አመሰራረት ትምህርት እንሰጣለን ብለን ነበር። ይህንንም በተመለከተ ከእግዚአብሔር ቃል እያነሳን ትዳር ምንድን ነው? እንዴት ነው ትዳርስ የሚመሰረተው? ዛሬስ ወቅቱ ስለዚህ ምን ይላል? በምን መልክ እንሂደው? እንዴት ነው የምናየው? የሚለውን አንስተን እንዲሁ እንማራለን። ቃሉንም ከእግዚአብሔር አንስተን እሱን ተረዳን በኋላ ልናደርግ የሚገባንን ነጥቦች እያነሳን እንነጋገራለን። ወገኖቼ ጋብቻዎች፣ ትዳር ምስረታዎች ሁለት መልክ አላቸው። አንደኛው እግዚአብሔር የሌለበት ወላጅም የሌለበት በሁለቱ ተጋቢዎች ብቻ እና ፈቃድ የሚመሰረት ትዳር ሲሆን ይህ ደግሞ በአብዛኛው በአሁኑ ዘመን የሚከናወን የጋብቻ አካሄድ ነው። ይህ አንደኛው ሲሆን ሌላኛው አባቶቻችን ቀደም ብለው ይሄዱበት የነበረው የትዳር አመሰራረት ነው። እሱም እግዚአብሔርም ያለበት ወላጅም የተሳተፈበት ፈቃድም ያሳረፈበት ጋብቻ ነው። እነዚህ ሁለቱ በሚገባ ለማየት እንሞክራለን። ቀድመን ግን እግዚአብሔር በቃሉ ላይ ስለ ትዳር አመሰራረት እንዴት እንደሚሳተፍ በዚህ ጉዳይ ላይ ወላጆችም ምን ብለው እንደሚሳተፉ እንዴትስ በእነሱ ፈቃድና በእግዚአብሔር ፈቃድ ትዳር እንደሚመሰረት ከቃሉ እንመልከት። አባታችን አብርሃም በስተመጨረሻ ሸመገለ፣ አብርሃምም ሸመገለ ይለናል ዘፍጥረት ምዕራፍ 29 ላይ። በዘመኑም አረጀ፣ እግዚአብሔርም አብርሃምን በሥራው ሁሉ ባረከው። አብርሃምም ሎሌውን የቤቱን ሽማግሌ የከብቱን ሁሉ አዛዥ አለው፣ እጅህን ከጭኔ በታች አድርግ፣ እኔም አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ አለ። አያችሁ፣ አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት። ዛሬ አብራችሁ የምትኖሩት ከማን ጋር ነው ወገኖቼ? በዚች ሀገራችን ላይ ምን ምን ሰው ነው ያለው? መናፍቅ አለ፣ እስላም አለ፣ ካቶሊክ አለ፣ እምነት አልባ አለ፣ ዘረኛ አለ፣ ምን ምን ድብልቅልቅ ያለ ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውጭ የሆነ ብዙ ሕዝብ አለ። አብራችሁ ነው ግን የምትኖሩት።
አብረን ነው የምንኖረው በዚች ምድር ላይ። አብርሃም በእምነት ከማይመስሉኝ ከእነዚህ ለልጄ ሚስት እንዳትወስድ የመጀመሪያው ትእዛዙ እምነት ያለው ያላት ተዋህዶ እምነትን የጨበጠ የጨበጠች፣ ይሄ ከአብርሃም የምንወስደው ትልቁ ነጥብ ነው። ቀጥሎ ምን አለ አብርሃም? ነገር ግን ወደ አገሬና ወደ ተወላጆቼ፣ አያችሁ፣ ወደ አገሬና ወደ ተወላጆቼ ወደሚመስሉኝ በእምነትም በስጋም በሁሉም ከሚመስሉኝ ወደ አገሬና ወደ ተወላጆቼ ወደ ቤተሰቦቼ ወደ ወገኖቼ ትሄዳለህ፣ ለልጄ ለይስሐቅም ሚስትን ትወስድለታለህ አለው። ሎሌውም ሴቲቱ ምናልባት ወደዚህ አገር ከእኔ ጋር ለመምጣት እምቢ ያለች እንደሆነ ልጅህን ወደ ወጣህበት አገር ልመልሰውን አለው። አያችሁ፣ ከዛ ባጣስ ነው ያለው። ከዛ ውስጥ የምትሆነውን ልጅ ባላገኝስ ነው ያለው። አብርሃምም አለው ልጄን ወደዚያ እንዳትመልስ። አያችሁ፣ ከዛ ወገኖቹ ተለይቶ ወጥቷል። እዚህ ነው ያረፈው። እዚሁ ባለሁበት ሆነህ ልጄን ወደዛ ሳትመልስ እዚሁ ሆነህ የምታደርገውን ነው ብሎ ነው። ልጄን ወደዚያ እንዳትመልስ ተጠንቀቅ፣ ከአባቴ ቤት ከተወለድሁበት ምድርም ያወጣኝ። አያችሁ እንግዲህ ያወጣኝ ይህችንም ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል። አያችሁ ዛሬ ይሄ ትልቅ ትምህርትን ሊሆናችሁ ይገባል። የኢትዮጵያ ዓለም ብርሃን ቤተሰቦች እግዚአብሔር ከከንቶች ለይቶ፣ ከአስመሳዮች ለይቶ፣ ከተለያዩ ክህደት እምነት ለይቶ እውነትንና ትክክለኛውን እምነት ተከትላችሁ እንድትጓዙ እግዚአብሔር ለይቶ ለይቶ አውጥቷችኋል፣ ምሎላችኋል። ወደ ትንሣኤው እንድትሻገሩ ሁሉ ምሎላችኋል፣ ቃል ገብቶላችኋል፣ በብዙ ምልክት አረጋግጣችኋል። እግዚአብሔር ያኖራችሁ ቦታ ላይ እያላችሁ ግን አዲስ ሕይወት በዚህ ውስጥ እንድትመሰርቱ፣ አዲስ ኑሮ እንድትመሰርቱ የሚያስችል የእምነት ኃይል ያላችሁ ናችሁ። ይሄ ለምታምኑት ነው። ይሄ ለምታስተውሉት ነው። ይሄ በእምነት ውስጥ ላላችሁ ነው። ይሄ የኢትዮጵያን ትንሣኤ ከልባችሁ ከልብ ለምትቀበሉ እግዚአብሔርንም ጠይቃችሁ እያረጋገጣችሁ እውነቱን እየተረዳችሁ ላላችሁ ሁሉ የሚሆን ምክር ነው። የማለልኝን የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል። ከዚያም ለልጄ ሚስትን ትወስዳለህ። ሴቲቱም ከአንተ ጋር ለመምጣት እምቢ ያለች እንደሆነ ከዚህ ካቀረብሁልህ መሐላ ንጹሕ ነህ። አዎ፣ ይህንን እምነት አልቀበልም፣ ይህንን አካሄድ አልቀበልም ካለች በቃ ተዋት። ከዚህም ከመሐላ ካስማልኩህ መሐላ ነጻ ነህ፣ አንተ አትወቀስበትም ነው። ልጄ ግን ወደዚያ አትመልሰው፣ ወደ ቀደመው ወደ ከንቱ እምነት፣ ወደ ተውኳቸው ወደ አሕዛቦች ወደዛ እንዳትመልሰው። ሎሌውም ከጌታው ከአብርሃም ጭን በታች እጁን አደረገ፣ ስለዚሁም ነገር ማለለት፣ ይህንን እንደማያደርግ ማለ። ሎሌውም ከጌታው ግመሎች መካከል 10 ግመሎቹን ወስዶ ከጌታውም ዕቃ መልካም መልካሙን ይዞ ተነሳ። ተነስቶም ወደ ሜሶጶጣሚያ ወደ ናኮር ከተማ ሄደ። ሲመሽም ሴቶች ውሃ ሊቀዱ በሚወጡበት ጊዜ ከከተማይቱ ውጪ በውሃው ጉድጓድ አጠገብ ግመሎችን አስበረከከ። እንዲህም አለ፣ ለፈጣሪው እንዲህ ብሎ ተናገረ። የጌታዬ አብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገዴን ዛሬ በፊቴ አቅናልኝ። ለጌታዬም ለአብርሃም ምሕረትን አድርግ። እነሆ በዚህ የውሃ ምንጭ አጠገብ እኔ ቆሜአለሁ። የዚህችም ከተማ ሴቶች ልጆች ውሃውን ሊቀዱ ይመጣሉ። ውሃ እጠጣ ዘንድ እንስራሽን አዘንቢ የምላት እርሷም አንተ ጠጣ ግመሎችም ደግሞ አጠጣለሁ የምትለኝ ቆንጆ እርሷ ለባሪያህ ለይስሐቅ ያዘጋጀሃት ትሁን። በዚህም ለጌታዬ ምሕረትን እንዳደረግህ አውቃለሁ። ይህንን መናገሩንም ሳይፈጽም እነሆ ሚልካ የወለደችው የባቱኤል ልጅ ርብቃ እንስራዋን በጫንቋ ተሸክማ ወጣች። ሚልካም የአብርሃም ወንድም የናኮር ሚስት ናት። ብላቴናይቱም መልኳ እጅግ ያማረ ወንድ የማያውቃት ድንግልም ነበረች። ወደ ምንጭም ወረደች፣ እንስራዋንም ሞላች፣ ተመልሳም ወጣች። ሎሌውም ሊገናኛት ሮጠና ከእንስራሽ ጥቂት ውሃ ታጠጪኝ ዘንድ እለምንሻለሁ አላት። እርሷም ጌታዬ ሆይ ጠጣ አለችው። ፈጥናም እንስራዋን በእጇ አውርዳ አጠጣችው። እርሱንም ካጠጣች በኋላ ለግመሎች ደግሞ ሁሉም እስኪረኩ ድረስ ውሃ እቀዳለሁ አለች። ፈጥናም ውሃውን ከእንስራዋ በማጠጫው ውስጥ ገለበጠችው። ደግሞም ልትቀዳ ወደ ጉድጓድ ሮጠች። ለግመሎቹም ሁሉ አቀዳች። ሰውየውም ትክ ብሎ ይመለከታት ነበር። እግዚአብሔርም መንገዱን አቅንቶለት እንደሆነ ወይም እንዳልሆነ ለማወቅም ዝም አለ። ግመሎቹም ከጠጡ በኋላ እንዲህ ሆነ። ሰውየውም ግማሽ ሰቅል የሚመዝን የወርቅ ቀለበት፣ ለእጇም 10 ሰቅል የሚመዝን ጥንድ የወርቅ አምባር አወጣ። እንዲህም አላት፣ አንቺ የማን ልጅ ነሽ? እስኪ ንገሪኝ፣ በአባትሽ ቤት የምናድርበት ስፍራ ይገኛልን? አለችውም በአባትሽ ቤት የምናድርበት ስፍራ ይገኛልን? አላት። እኔ ሚልካ ለናኮር የወለደችው የባቱኤል ልጅ ነኝ። በእኛ ዘንድ ገለባ ገፈራ የሚበቃ ያህል አለ፣ ለማደሪያውም ደግሞ ስፍራ አለን። ሰውየውም አጎነበሰ፣ ለእግዚአብሔርም ሰገደ ይለናል። አያችሁ ወገኖች፣ የእግዚአብሔር ባሪያ ቀድሞም ሲነሳ እግዚአብሔርን ለመነ መንገዱን እንዲያቀናለት። እግዚአብሔርም መልአኩን ልክ አብርሃም እንዳለው ሰደደ። እንዲህ እንዲህ አይነት ምልክቶች ቢሟሉ እውነትም ፈቅድሃል ማለት ነው። ይህች እንዲህ የምታደርግ ሴት በእርግጥም ለጌታዬ ያዘጋጀሃት ናት ብሎ ነው እንቅስቃሴ የጀመረው። ሆነ እንዳለው ሆነ። እግዚአብሔርን ሲፈጽመው በዓይኑ እያየ ምልክቱን ሁሉ ሲያደርግ እያየ ቀና የሆነችንም ልጅ አይቶ ቀና የሆነ መልስ ሰጥታው እግዚአብሔር መንገዱን ሲያቃናለት ሲያይ ደስ አለው። ወደ እግዚአብሔር ፊት ወደቀ፣ ሰገደ። እንዲህም አለ፣ ቸርነቱንና እውነቱን ከጌታ ያላራቀ የጌታ የአብርሃም አምላክ እግዚአብሔር ይመስገን። እኔ በመንገድ ሳለሁ እግዚአብሔር ወደ ጌታዬ ወንድሞች ቤት መራኝ። አያችሁ፣ ወደ ትክክለኛው ቦታ እግዚአብሔር መራኝ። በፈቃደ እግዚአብሔር፣ እግዚአብሔርን በመጠየቅ ፈቃዱን በመጠየቅ የሚከናወን የትዳር አመሰራረትን እያየን ነው። ብላቴናይቱም ሮጠች፣ ለእናቷም ቤት ይህን ነገር ሁሉ ተናገረች። ለርብቃም ላባ የተባለ ወንድም ነበራት። ላባም ወደ ውጭ ወደ ውሃው ምንጭ ወደ ሰውየው ሮጠ። ቀለበቱንና አምባሮቹን በአንተ እጅ በእህቱ እጅ ባየ ጊዜ የእህቱን የርብቃንም ነገር ያ ሰው እንዲህ አለኝ ያለችውን በሰማ ጊዜ እርሱ ወደዚያ ሰው መጣ። እነሆም በውሃው ምንጭ አጠገብ ከግመሎቹ ዘንድ ቆሞ ነበር። እርሱም አለው፣ አንተ የእግዚአብሔር ብሩክ ግባ፣ ስለምን አንተ በውጭ ቆመሃል? እኔም ቤቱን ለግመሎችም ስፍራ አዘጋጅቻለሁ። ሰውየውም ወደ ቤት ገባ፣ ግመሎቹንም አራገፈ፣ ገለባና ገፈራም ለግመሎቹ አቀረበ። እግሩ ይታጠብ ዘንድ ከእርሱም ጋር ላሉት ሰዎች እግር ውሃ አቀረበ። ልብ በሉ፣ የአብርሃም አሽከር ብቻውን አይደለም የሄደው፣ አብረውትም ሰዎች አሉ። በእኛ አገር ሽማግሌዎች 3 ሆነው 4 ሆነው ይሄዳሉ። ይሄው ከዚህ የመነጨ ነው። ሽማግሌ የሚላከው በዚህ መሰረት ነው። መብልንም በፊቱ አቀረበለት። እርሱ ግን ነገሬን እስክናገር ድረስ አልበላም አለ።
ብዙ ጊዜ ሽማግሌዎች በኢትዮጵያ ቃላቸውንና ሐሳባቸውን ተናግረው ነው እንጂ የሚቀመጡት፣ ለምግብም የሚቀርቡት ፈቃድ ሲጠይቁ፣ ሽምግልና ሲጠይቁ ልብ ብላችሁ እንደሆነ ቁጭ ብለው መብል እየበሉ አይናገሩም። ቆመው ጉዳያቸውን አቅርቦ አስረድተው ፈቃድ ሲያገኙ ነው ይህን ሁሉ የሚያደርጉት። እርሱም ተናገር አለው። እርሱም አለ፣ እኔ የአብርሃም ሎሌ ነኝ። እግዚአብሔርም ጌታዬን እጅግ ባረከው አገነነውም። በጎችንና ላሞችን፣ ብርንም ወርቅንም፣ ወንዶች ባሪያዎችንና ሴቶች ባሪያዎችን፣ ግመሎችንም አህዮችንም ሰጠው። ሳራም የጌታዬ ሚስት በእርጅና ለጌታዬ ወንድ ልጅን ወለደች። የነበረውንም ሁሉ ሰጠው። ጌታዬም እንዲህ ሲል አማለኝ፣ እኔ ካለሁበት አገር ከከነዓናውያን ሴቶች ልጆች ለልጄ ሚስትን አትውሰድ። ነገር ግን ወደ አባቴ ቤት ወደ ወገኔም ሂድ፣ ለልጄ ሚስትን ውሰድለት። ጌታዬንም ሴቲቱ ምናልባት ባትከተለኝሳ አልሁት። እርሱም አለኝ አካሄድን በፊቱ ያደረግሁለት። ልብ በሉ፣ አካሄዴን በፊቱ ያደረግሁለት። አያችሁ፣ አካሄዳችን፣ እምነታችንን፣ በእግዚአብሔር መታመናችንን፣ ዘወትር ምልልሳችንን፣ አካሄዳችንን በፊቱ ያደረግሁለት እግዚአብሔር መልአኩን ካንተ ጋር ይልካል፣ መንገድንም ያቀናል። ለልጄም ከወገኖቼ ከአባቴም ቤት ሚስትን ትወስዳለህ። የዚያን ጊዜ ከመሐላዬ ንጹሕ ነህ። ወደ ዘመዶቼ ሄደህ እነርሱ ባይሰጡ ከማልሁት መሐላ ንጹሕ ትሆናለህ። ዛሬም ወደ ውኃው ምንጭ መጣሁ። እንዲህም አሉ፣ የጌታ የአብርሃም አምላክ እግዚአብሔር ሆይ፣ ዛሬ የሚሄድበትን መንገዴን ብታቃናልኝ፣ እነሆ እኔ በውኃው ምንጭ ላይ ቆሜአለሁ። ውኃ ልትቀዳ የምትመጣውም ቆንጆ ጥቂት ውኃ ከእንስራሽ አጠጪኝ ስላት፣ እርሷም አንተ ጠጣ፣ ደግሞም ለግመሎችህ እቀዳለሁ የምትለኝ እግዚአብሔር ለጌታዬ ልጅ ያዘጋጃት ሴት እርሷ ትሁን። እኔም የልቤን መናገር ገና ሳልፈጽም እነሆ ርብቃ እንስራዋን በትከሻዋ ተሸክማ መጣች። ወደ ምንጭም ወርዳ ውኃ ቀዳች። እኔንም እስኪ አጠጭኝ አልኋት። ፈጥናም እንስራዋን ከጫንቃዋ አወረደችና አንተ ጠጣ፣ ግመሎችም ደግሞ አጠጣለሁ አለች። እኔም ጠጣሁ፣ ግመሎቼንም ደግሞ አጠጣች። እኔም አንቺን የማን ልጅ ነሽ ብዬ ጠየኳት። እርሷም ሚልካ ለናኮር የወለደችለት የባቱኤል ልጅ ነኝ አለች። ቀለበትም አደረጉላት፣ ለእጆቿም አምባሮች አደረጉላት። በግንባሬም አጎነበሱ፣ ለእግዚአብሔርም ሰገዱ። የጌታዬን የወንድም ልጅ ለልጁ እወስድ ዘንድ በቀና መንገድ፣ ልብ በሉ፣ በቀና መንገድ የመራኝን የጌታዬን የአብርሃምን አምላክ እግዚአብሔርን አመሰገኑ። አሁንም ቸርነትና እውነት ለጌታዬ ትሰሩ እንደሆነ ንገሩኝ፣ ይህም ባይሆን ንገሩኝ፣ ወደ ቀኝም ወደ ግራ ወይም ወደ ግራ እል ዘንድ። አያችሁ እንግዲህ ትዳር ዝም ብሎ በየሜዳ የሚቆረቁሩት ሕይወት አይደለም። ትዳር በእግዚአብሔር ፈቃድ ሲሆን፣ በወላጆችም ተሳትፎ ሲሆን፣ በእነሱም ፈቃድ ሲፈጸም እንዲህ አይነት ገጽታ አለው። ላባና ባቱኤልም መለሱ እንዲህም አሉ፣ ነገሩ ከእግዚአብሔር ዘንድ መጥቷል። አያችሁ፣ ነገሩ ከማን? ከእግዚአብሔር ዘንድ መጥቷል። ክፉም በጎም ልንመልስልህ አንችልም። አያችሁ፣ እግዚአብሔር እጁን ሲያስገባ ፈቃዱ ሲሆን ምንም የሚያቆም ኃይል የለም። ክፉም ለመመለስ አልቻሉም፣ በጎም ለመመለስ አልቻሉም ነው ያሉት። ርብቃ እነኋት በፊትህ ናት፣ ይዘሃት ሂድ፣ እግዚአብሔር እንደተናገረ ለጌታም ልጅ ሚስት ትሁን። የአብርሃምም ሎሌ ነገራቸውን በሰማ ጊዜ ወደ ምድር ወድቆ ለእግዚአብሔር ሰገደ። አሁንም ሎሌውም የብርና የወርቅ ጌጥ ልብስም አወጣ፣ ለርብቃም ሰጣት። የከበረ ስጦታንም ለወንድሟና ለእናቷ አቀረበ። እርሱም ከእርሱ ጋር ያሉት በሉ ጠጡም፣ ከዚያም አደሩ። ማልዶም ተነሱና ወደ ጌታዬ እሄድ ዘንድ አሰናብቱኝ አላቸው። ወንድሟና እናቷም ብላቴናይቱም አንድ 10 ቀን ያህል እንኳ ከእኛ ዘንድ ትቀመጥ፣ ከዚያም በኋላ ትሄዳለች አሉ። እርሱም እግዚአብሔር መንገዴን አቅንቶልኛልና አታዘግዩኝ፣ ወደ ጌታዬ እሄድ ዘንድ አሰናብቱኝ አላቸው።
እነርሱም ብላቴናይቱን እንጥራና ካፏ እንጠይቅ አሉ። አያችሁ ወገኖቼ፣ የአባቶቻችን ሕግ እግዚአብሔርን ሕግ የሚከተል ነው። ሽማግሌዎች ከወላጆች ፈቃድ ከጠየቁ በኋላ አይታችሁና አስተውላችኋል። ማን ነው ፈቃድ ከሰጡ በኋላ ማን ነው የሚጠየቀው? ሴቲቱ ፈቃዷ ይጠየቃል። ከአፏ እንጠይቅ። ርብቃንም ጠርተው ከዚህ ሰው ጋር ትሄጃለሽን አሏት። እርሷም እሄዳለሁ አለች። ፈቃዷን ሰጠች። እህታቸውንም ርብቃን ሞግዚቷንም የአብርሃምን ሎሌና ሰዎችንም አሰናበቷቸው። ርብቃንም መረቋትና አንቺ እህታችን እልፍ አእላፋት ሁኚ፣ ዘርሽም የጠላቶችሽን ደጅ ይውረስ አሏት። መርቀው ፈቅደው ተደስተው የእግዚአብሔርን ትእዛዝና ፈቃድ አክብረው ልጃቸውን ሰጡ። ርብቃም ተነሳች፣ ደንገጡሮቿም በግመሎቿ ላይ ተቀምጠው ያንን ሰው ተከተሉት። ሎሌውም ርብቃን ተቀብሎ ሄደ። ይስሐቅም ብኤርላህዮሮኢ በሚሏት ምንጭ መንገድ መጣ። በአዜብ ምድር ተቀምጦ ነበርና ይስሐቅም በመሸ ጊዜ በልቡ እያሰላሰለ ወደ ሜዳ ወጥቶ ነበር። ዓይኖቹንም አቀና፣ እነሆም ግመሎች ሲመጡ አየ። ርብቃም ዓይኖቿን አቀናች፣ ይስሐቅንም አየች። ከግመልም ወረደች፣ ሎሌውንም ሊገናኘን በሜዳ የሚመጣ ይህ ሰው ማን ነው አለችው። ሎሌውም እርሱ ጌታዬ ነው አላት። እርሷም መሸፈኛ ወስዳ ተከናነበች። ሎሌውም ያደረገውን ነገር ሁሉ ለይስሐቅ ነገረው። ይስሐቅም ወደ እናቱ ወደ ሳራ ድንኳን አገባት። ርብቃንም ወሰዳት፣ ሚስትም ሆነችው፣ ወደዳትም። ይስሐቅም ከእናቱ ሞት ተጽናና። በዛን ሰዓት እናቱ ያልነበረችው። አብርሃም ደግሞ ስሟ ኬጡራ የተባለች ሚስት አገባ ይላል። ይህ እንግዲህ ሌላ ርዕስ ነው። የሆነ ሆኖ ወገኖቼ፣ የእግዚአብሔር ቤተሰቦች፣ ጋብቻ በእግዚአብሔር ፈቃድ ሲሆን፣ በቤተሰብም ፈቃድ ሲሆን፣ በእምነት ከሚመስሉ ጋር ሲሆን፣ እግዚአብሔር እጁን ያስገባበት ትዳር ሲሆን ዘለቄታው ያማረ ይሆናል። ይህ ቃል እንደሚያስተምረን ዛሬ ብዙ ወገኖች ትዳርን በእግዚአብሔር ፈቃድ አይደለም የሚመሰርቱት፣ በራሳቸው ምርጫ ነው። ተጠናንተናል፣ ተፈቃቅደናል ይባልና ጋብቻ ይመሰረታል። ያ እግዚአብሔር የሌለበት ማለት ነው። እግዚአብሔር ያልፈቀደውን እናከናውናለን። ትዳሩ ብዙም ሳይቆይ የመበተን እድል ይገጥመዋል፣ የመፍረስ እድልም ይገጥመዋል። የኢትዮጵያ ዓለም ብርሃን ቤተሰቦች በዚህ ክፉ ሰዓት፣ በእርግጥ አሁን በዚህ ሰዓት ላይ እኛ ያረፍንበት ወደ ረፍትም የገባንበት ሰዓት አይደለም። አገር በምትታወክበት፣ ዓለም በፍርድ በተያዘችበት ወቅትና ጊዜ ውስጥ ነው ያለነው። ትዳር እንመስርትም ብንል የሚያመቸን ጊዜ ውስጥ አይደለንም። ቅድሚያ ዛሬ ሕይወትን ማዳን ይቀድማል። ቅድሚያ እግዚአብሔር ያዘዘውን የእምነት ሥራ መስራትን ይቀድማል። ግድም ያስፈልገኛል ብሎ እንኳ ገፍቶ የሚሄድ ሰው የኢትዮጵያ ዓለም ብርሃን ቤተሰብ የሆነ ሰው ከሆነ ግን ምስረታው፣ አካሄዱ፣ የትዳር አካሄዱና አመሰራረቱ በእግዚአብሔር ቃል ይሄንን ይመስላል። እግዚአብሔር ፈቃዱ ሊጠየቅ ይገባል። እግዚአብሔር የፈቀደው ትዳር ሊሆን ይገባል። በጾም፣ በጸሎት፣ በሱባኤ እግዚአብሔርን ልንጠይቅ ይገባል። እኛ አስቀድመን መርጠን ከሊት እንዴት ነሽ? ደህና ነሽ? በቃ ለትዳር እንፈላለግ፣ ትፈቅጃለሽ? አዎ ፈቅዳለሁ። ጨረሳችሁ፣ ስምምነት አደረጋችሁ። ከዛ ወደ እግዚአብሔር ሄዳችሁ ና ፊርማህን አኑርልን ነው። ብዙውን ሰው በዚህ ሰዓት የሚያከናውነው ይሄንን ነው። ይስማማና ይጨርስና ቤተ ክርስቲያን ተሰብስበው ወይም ሁለቱም አብረው ሄደው ይኸው ትዳር ልንመሰርት ነው፣ ፍቀድልን፣ ፈርምልን። እግዚአብሔር መርጦታል፣ መርጧታል።
በመጀመሪያ እያንዳንዳቸው በግላቸው ሳይተዋወቁ እግዚአብሔርን ስለ ትዳር ጠይቀዋል፣ ፈቃዱን ጠይቀዋል። ለወላጆቻቸው ላሉት ወገኖቻቸው አስረድተዋል። ትዳር ልመሰርት ነው፣ እናንተም በዚህ ተሳተፉበት፣ እግዚአብሔርን ፈቃድ እየጠየቅኩ ነው ብለዋል። ምልክትስን አግኝተዋል። ልጅትስ ሚስትስ ይህን አድርጋለች። ዛሬ ይሄ እኮ የለም ወገኖቼ። ዛሬ ትዳር ዝም ብሎ ሆኗል። ከዚህ ከአሕዛብ የምትማሩት የኑሮ አመሰራረት ይሄ ተዋደን ተሞክሮ ነው፣ ተመካክረን ነው፣ ተያይተን ነው፣ ተፈታትሸን ነው። ይቻላል እንደዛ የሚባል ነገር የለም። በክርስትና ሕይወት ውስጥ እንዲህ የሚባል ነገር የለም። በአባቶቻችን ሕግ ውስጥ ይሄ የለም። ይሄ ሳይንሳዊ ስልት ነው። ሳይንሳዊ የዘመኑ ስልት ነው። በዚህ መልክ የምትጋቡ ከሆናችሁ ዋስትናችሁ ሳይንሱ እንጂ ዋስትናችሁ የዘመኑ ጥበብ እንጂ እግዚአብሔር እዚህ ውስጥ የለም። ራሳችሁ በስጋ መሰረታችሁ ሲበላሽ ደግሞ እግዚአብሔር ልትወቅሱም አትችሉም። በራሳችሁ ምርጫ፣ በራሳችሁ scale በሚሉት እንደ ፈረንጅኛው አባባል በራሳችሁ መስፈርት፣ እሷም በራሷ መስፈርት ተነጋግረው የመሰረቱት ትዳር ነው። አሁን አንዳንድ ጊዜ ትንሽ ያለ ያሉት ምን ያደርጋሉ? ይህን ከጨረሱ በኋላ ለወላጅ ይነግሩና በቃ ላገባ ነው፣ መርጫ አዘጋጅቼ ጨርሻለሁ፣ እናንተ ብቻ ሽማግሌ ሲመጣ formality ውን አሟሉልኝ ምናምን። ወላጅም ምን ያደርግ? ልጆቹ ናቸው። እሺ ይላል። Formality ውን አሟልቶ ይሸኛል። ይፈርሳል። ሲፈርስስ እግዚአብሔር ሊወቀስ ነው? ወላጅ ሊወቀስ ነው? በፍጹም አይገናኝም ወገኖች። አሁን የሚከናወን የትዳር አመሰራረት በአባቶቻችን ሕግ ውስጥ የመኖር ሕግ በእግዚአብሔር ፈቃድ የመመስረትን ስርዓት አያሟላም። የለም፣ ጥለነዋል። ከእምነት የሚገኘውን የትዳር ምስረታ አካሄድ አልተከተልንም፣ ጥለነዋል። እኔ እንዴት የማላቃትን ሴት አገባለሁ? እኔ እንዴት የማላቀውን ወንድ አገባለሁ? አልተጠናነን፣ አልተፈታተሽን ምናምን። አዎ መስሏችኋል። አዎ እንደዚህ ብሎ በእግዚአብሔር ቤት ውስጥ ኑሮ ግንባታ የለም። ዛሬም የኢትዮጵያ ዓለም ብርሃን ቤተሰቦች ይህንን ምክር የምታደምጡ ከሆነ፣ በትክክለኛ የእውነት መንገድ የምትሄዱ ከሆነ መንገዱና አካሄዱ ይኸው አስቀምጠንላችኋል። እግዚአብሔር ያለበት ፈቃዱን ያሳረፈበት፣ ወላጅ ያለበት ፈቃዱን ያሳረፈበት ኑሮ ዕድሜና ዘመን ይኖረዋል። አባቶቻችሁ ወደ ኋላ የኖሩትን የአያት ቅድመ አያቶቻችሁን ጠይቁ። ሽምግልና መላክ ብዙውን ጊዜ የቀደሙት አባቶች ወላጆች ራሳቸው ናቸው ሚስትን የሚያዘጋጁት። ባልም ለወላጆቹ ይነግራል፣ ሚስትም የምትሆን ልጅትም እንደዚሁ ለትዳር መድረሷን ራሳቸው ያውቃሉ። ከዛ ሁለቱም ተጠንቅቀው ትዳር እንዴት እንደሚመሰረት የሚጨነቁና የሚጠበቡ ወላጆች ነበሩ። እንደ ሐሳባቸው እንደ ፈቃዳቸው ብቻ ሳይሆን እግዚአብሔርን ለልጄ መልካምን አምጣላት፣ ለልጄ መልካምን አምጣለት ብለው ቤተ ክርስቲያን እየሄዱ እያለቀሱ እየጸለዩ መልካም ኑሮ እንዲገጥማቸው ልጆቻቸውን ይጠይቃሉ። እግዚአብሔርም ለልጆቻቸው መልካምን ያዘጋጃል፣ ፈቃዱን ያሳርፋል፣ ኑሮ ይገነባል። ብዙ ወላጆች ዕድሜን ጠግበው አርጅተው ልጅ ልጅ አይተው የልጅ ልጅ አይተው ፍሬያቸውን አይተው እግዚአብሔርን አመስግነው እንደነ አብርሃም አልፈው ይሄዳሉ። ጋብቻችሁን የአብርሃም የይስሐቅ ያደርግላችሁ እያልን እንል የለም እንዴ? አዎ፣ የሚያደርግልን የአብርሃም የይስሐቅን ጋብቻ ስንፈጽም ነው። አካሄዱን ስንከተል ነው። እግዚአብሔር ያስቀመጠውን አካሄድ ስንቀበል ነው። በተግባር ስንኖርበት ነው። ስለዚህ ዛሬ በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ ሆናችሁ ብዙ እንሰማለን፣ ትዳር እንመሰርታለን የምትሉ አላችሁ። ያንኑ የአሕዛብን አካሄድ ከሆነ የምትተገብሩት ጥፋት ውስጥ ነው። ነገር ግን እግዚአብሔርን ፈቃድ ጠይቃችሁ እንደዚህ እንደ ትምህርቱ አካሄድ የምትሄዱ ከሆነ ደግሞ እግዚአብሔር እጁን በውስጡ ያሳርፋል ማለት ነው። በአሁኑ ሰዓት ግን ለዚህ ቅድሚያ ባትሰጡ መልካም ነው። አገር በውክታ ውስጥ ነው ያለችው። ነገ የሚሆነውንም እየሰማችሁ ነው። እና ብዙዎችንም የምንመክረው አለ ጊዜው በዚህ ጉዳይ ባትታወኩ ጥሩ ነው። ትንሽ ዘግየት ብትሉ ጥሩ ነው። ብታስተውሉ ጥሩ ነው። ትደርሱበታላችሁ። ሁሉም በሰዓቱ ይከናወናል። ትዳር ጨዋታ አይደለምና ትዳር ልጆች እንደዚህ የኮለኮሉ እንደሚሰሩት ነገር አይደለም። በማስተዋል የምንሄድበት እግዚአብሔር የሰጠን ታላቁ ጸጋ ነው። ስለዚህ ሌላውንም ደግሞ ቃል እንዲሁ እንመለከታለን። እግዚአብሔር ትዳርን ባርኮታል፣ መኝታውም የተባረከ ነው ብሎ የመረቀው ነው። እግዚአብሔር የባረከውን ትዳር ለመመስረት ደግሞ ማስተዋል አለብን፣ መረዳትም አለብን። እግዚአብሔርን የሚያሳዝን ትዳር በገዛ ስጋችን መስርተን ከንቱ የሆነ ሕይወት ኖረን በጥፋታችን ምክንያት የሚበላሽን ትዳር በእግዚአብሔር እንደተፈጸመ እግዚአብሔር እንደበደለን አድርገን የምንናገር ልንጠነቀቅ ይገባናል። በእግዚአብሔር ምርጫ የሚመሰረት ትዳር በተለይ ሴቲቱ ምንን ትመስላለች ለሚለው በመጽሐፈ ምሳሌ ውስጥ ያረፈውን ቃል ምዕራፍ 31 እንዲህ የሚል ቃል እናገኛለን። እሱን ላንብብላችሁና ተረዱት። እንዲህ ይላል፣ ልባም ሴትን ማን ሊያገኛት ይችላል? ይላል። ይኸውላችሁ ዋጋዋ ከቀይ ዕንቁ እጅግ ይበልጣል። የባሏ ልብ ይታመንባታል፣ ምርኮም አይጎድልባትም። ዕድሜዋን ሙሉ መልካም ታደርግለታለች፣ ክፉም አታደርግም። የበግ ጠጉርና የተልባ እግር ትፈልጋለች፣ በእጆቿም ደስ ብሏት ትሠራለች። እርሷ እንደ ነጋዴ መርከብ ናት፣ ከሩቅ አገር ምግቧን ትሰበስባለች። ገና ሌሊት ሳለ ትነሳለች፣ ለቤቷም ሰዎች ምግባቸውን ለገረዶቿም ተግባራቸውን ትሰጣለች። እርሻንም ተመልክታ ትገዛለች፣ ከእጇም ፍሬ ወይን ትተክላለች። ወገቧን በኃይል ትታጠቃለች፣ ክንዷንም ታበረታለች። ንግዷ መልካም እንደሆነ ትመለከታለች፣ መብራቷ በሌሊት አይጠፋም። አያችሁ፣ መብራቷ በሌሊት አይጠፋም። እምነተ ጠንካራ። እጇን ወደ አመልማሎ ትዘረጋለች፣ ጣቶቿም እንዝርትን ይይዛሉ። እጇን ወደ ድሃ ትዘረጋለች፣ ቸር ናት። አያችሁ፣ ወደ ችግረኛም እጇን ትሰዳለች። ለቤቷ ሰዎች ከበረዶ ብርድ የተነሳ አትፈራም። የቤቷ ሰዎች ሁሉ እጥፍ ድርብ የለበሱ ናቸውና። ለራሷም ግብረ መርፌ ዝጋጃ ትሰራለች፣ ጥሩ በፍታና ቀይ ግምጃም ትለብሳለች። ባሏ በአገር ሽማግሌዎች መካከል በሸንጎ በተቀመጠ ጊዜ በበር የታወቀ ይሆናል። የበፍታ ቀሚስ እየሰራች ትሸጣለች፣ ለነጋዴም ድግ ትሸጣለች። ብርታትና ከበሬታ ልብሷ ነው። በኋላም ዘመን ላይ ትስቃለች፣ አፏን በጥበብ ትከፍታለች። የርኅራኄም ሕግ በምላሷ አለ። የቤቷን ሰዎች አካሄድ በደህና ትመለከታለች። የሐኬትንም እንጀራ አትበላም። ልጆቿ ይነሳሉ፣ ምስጋናዋን ይናገራሉ። ባሏ ደግሞ እንዲህ ብሎ ያመሰግናታል። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ከእጇ ፍሬ ስጧት፣ ሥራዎቿንም በሸንጎ ያመሰግኗታል። ወገኖቼ ይህ ነው እንግዲህ መልካም ሴት እንዲህ ናት። መልካም ወንድም ደግሞ እንደነ ይስሐቅ እንደነ አብርሃም መሆን አለበት። መልካም ወንድም እንደዛ መሆን አለበት። ይስሐቅና ርብቃ በእግዚአብሔር ፍቃድ ትዳራቸውን መሰረቱ። ያዕቆብና ኤሳውን አፈሩ። አረጁ፣ በዕድሜም አረጁ። ዕድሜን ጠግበው እኮ ነው ያለፉት።
ወገኖቼ እንግዲህ ስለ ትዳር ብዙ ማለት ቢቻልም በመጠኑ ይህ ትምህርት ይሆናቸዋል። በእግዚአብሔር ፈቃድ የተመሰረተ ጋብቻ በሌላው ቃልም እንዲሁ ይላል በወንጌሉ፣ መኝታው ክቡር የተቀደሰ ነው ይላል። በእግዚአብሔር ፈቃድ የተመሰረተ ትዳር መኝታውም የተቀደሰ ነው፣ የተባረከ ነው፣ ጋብቻውም ክቡር ነው። ስለዚህ ስለ ጋብቻ ይህንን እውነት ከጨበጣችሁ ጊዜውና ሰዓቱ ሲፈቅድ ወቅቱ ሲመቻችሁ የምታደርጉት እንጂ ዛሬ በጭንቅ ሰዓት ይሄን ልታደርጉ የምትራወጡ ሁሉ ትንሽ ጋብ ብትሉ መልካም ይሆናል። አንዳንድ ጊዜ ማስተዋልንም ገንዘባችሁ አድርጉ። አንዳንዶች በእኛ ውስጥም ሰርገው የገቡ የእግዚአብሔርን ሥራና ፈቃድ ሳይረዱ ማስተዋል የጎደለው የአሕዛብን አሰራር በእኛ ውስጥም ሊያነግሱ የሚለፉ እንዳሉ ልታስተውሉ ይገባል። ወገኖቼ ንግግርና ምግባሩ ያልተገናኘን ሰው በፍጹም በጥንቃቄ ልታስተውሉት ይገባል። የሚናገረውን የሚያደርግ ሰው ከሚናገረውና ከሚያደርገው ጋር ያለውን ግንኙነት ሚዛናዊነቱን፣ በእርግጥ ይህ ሰው በእርግጥ ይቺ ሴት የምትናገረውን በተግባር ታደርገዋለች? የሚናገረውን በተግባር ያደርገዋል? ይህ ሁሉ ሚዛናችሁ ሊሆን ይገባል። የእግዚአብሔር ሰው በጥንቃቄ በማስተዋል የሚጓዝ ነው። ማስተዋል ይጠብቅሃል፣ ጥበብም ይጋርድሃል። እግዚአብሔር በቃሉ ይህንን እያስቀመጠው እኛ እንድንመላለስበት ነው። በእውነትና በመንፈስ የምናመልክ ሰዎች ከእግዚአብሔር ጋር የሰመረ ግንኙነት ያለን ሰዎች ነን። በእግዚአብሔር አሰራርና በእግዚአብሔር መመራት በመንፈሱ መመራትን የምናስተውል ሰዎች መልሰን በሥጋ ደግሞ እየዳከርን እግዚአብሔርን ልናሳዝን አይገባም። ስለዚህ እኛ ትዳር ሲመሰረት በእግዚአብሔር ፈቃድ አባቶቻችን ባስቀመጡልን የእምነታቸው አካሄድና አመሰራረትን የተከተለ ቢሆን ብለን ነው የምንመክረው። ምክራችን ይሄ ነው እንጂ ትዳር መመስረት በእኛ በትእዛዝ የሚመሰረት አይደለም። እኛ ምክርም መንገድ ነው። እኛ ቀናውን መንገድ ማሳየት ነው። እኛ ብርሃናዊ የሆነውን አካሄድ መንገድ ነው። ወቅትና ጊዜው ደግሞ ምንድን ነው የሚለውንም ደግሞ መክረን ገልጸን ማስተማር ነው። መቀበልና በውስጡ መኖር ደግሞ የእናንተ የእግዚአብሔር ቤተሰቦች ነው። ወደፊት እንዲሁ ደግሞ በተለያዩ ትምህርቶቻችን በምንቀጥልበት ጊዜ እንዲሁ እያነሳን ስለ ትዳር አስፈላጊውን ምክሮች፣ ትምህርቶችም እየጨመርን እንገልጻለን።